ለ2 ወር።
አይ፣ እንደሱ አይደለም።
ለ2 ወር።
እንደሱ አይደለም ያለች።
ወንጀል ከሰሩ PS ለአንድ ዓመት ሊታገድባቸው ይቀመጣል።
ይቀበላሉ።
አሁን እኮ ወደ አንቺ የተቀረብኩ ነው።
አይ አረጀ።
ዝም አትይም።
100 የሚባለው ቁጥር ያለው achieve የሚደረግ ነገር ስለሆነ maths ነው። አንተ ማስችለው maths fair ናት። የሰራትን ነገር ታገኛታለህ በአንድም ሆነ በሌላ መልኩ። አሁን የምታደርጋቸው ነገሮች ወደፊት አንተ ማን እንደሆንክ ያሳያሉ። እንደዛ ነው ሁሌ ወላጆች የሚያስገዱት ልጆቻቸውን እንዲማሩና እንዲያጠኑ።
ሂድ ይዘህ ነው።
ዳዊት ምን ታስረዳሻል?
ዳዊት አያስረዳኝም። ሂድ።
ዳዊትን
3 ሰዓት ተኩል ድረስ ትምህርት ቤት፣ 3 ሰዓት ተኩል ድረስ እየቆያችሁ ትምህርት ቤት የምትሄዱት PlayStation ሙሉ ሌሊቱን እየተጫወታችሁ ስለምታድሩ ነው።
ትክክል ነሽ ገብቶኛል።
ግልጽ ነው።
ገብቶሻል እኮ አንቺ እኮ ትክክል ነሽ።
አዎ በቃ የገባኝ ይሄ ነው። የገባኝን ደግሞ ማስተካከል ጨረስኩ።
ትክክል ነሽ፣ ግን ዛሬ ያረፈርንበት ምክንያት እሱ አይደለም።
አይመለከተኝም።
ቆይ ላስረዳሽ። እንደማመጥ።
አይመለከተኝም።
እናቴ እንደማመጥ።
አንደማመጥም። ባባ።
አይ እንደማመጥ እናቴ ለምሳሌ አይ
ቅዱስ አንድ በለኝ።
አንድ ሁለት ልበል።
ሰው አታስገቢ።
Seriously.
ለምን በራስሽ አትተማመኝም?
ማማ።
በራስሽ አንቺ እናት ነሽ። ከሁሉም በላይ አንቺ Power ይበልጣል።
እሺ።
ገባሽ? ማንን መጣት አይጠበቅብሽም።
እሺ።
እነሱ ላልሆነ አንቺ ሳሽ የሚመጣ ነገር የለም።
እሺ።
እሺ።
ስለዚህ power አለኝ። ሂድና እንትን
Power አለሽ። ግን እናቴ ደግሞ ሌላ ደስ የሚለው ነገር ምን እንደሆነ ታውቂያለሽ? ሀሳብሽን ይሰሙታል። አንቺ ደስ የሚለው ነገር ሀሳብ አሰሚም። የሆነ ነገር ካልሽ ትደርቂያለሽ።
አዎ ደርቃለሁ።
አሁን ስሚኝ።
መድረቅ ስለሚያስፈልግ
እኮ ትክክል ነሽ እኮ፣ ግን ያልገባሽ ነገር ትናንትና ያረፈድኩበት ምክንያት የዳዊትን አላውቅም። የእኔ ግን ያረፈድኩበት ምክንያት ማታ ጠዋት ገና ከእንደዚህ እንደመጣሁ ነው የተኛሁት። ገና እንደመጣሁ
ለምን ደከመ? ለምን ስለማተኛ ስለማተኛ።
እየተሯሯጥኩኝ ነበር። ከዛ ምን አደረኩኝ?
ውይ።
ተነሳሁ። 2 ሰዓት ሲል ተነሳሁ። 2 ሰዓት ተነስቼ ስንት ሰዓት ተኛሁ? 7 ሰዓት ሲል ተኛሁ። ይሄ ማለት ስንት ሰዓት ተኛሁ ማለት ነው?
እሱ እኮ ባቢ አይመለከተኝም። እሱ እኮ የኔ ቢዝነስ አይደለም።
ከ10 እስከ 2።
ባቢ እሱ የኔ ቢዝነስ አይደለም።
Maths ኡን እኮ ሰርቼው ነው፣ ካልገባሽ maths ኡን ሰርቼው ነው። ከ10 እስከ 2 4 ሰዓት ይሆናል። ገባሽ? ከዛ ከ7 እስከ 1 ሰዓት፣ 1 ሰዓት ብነሳ ከ7 እስከ 1 ሰዓት ስንት ይሆናል? 6 ሰዓት ነው ይሆናል። 10 ሰዓት እተኛለሁ። ገባሽ? ይሄ በጣም ብዙ ሰዓት ነው። እንደዚህ ሰዓት ደግሞ ያላውቁም። አንቺ ደግሞ እንደዛ ከማለትሽ በፊት ደግሞ ቅዱስ ደግሞ በስትክክል አስጠንቅቆናል። ከአሁን በኋላ 4 ሰዓት ትለፉና ቤቱን እኔ እቀማቸዋለሁ፣ ለወር እቀማቸዋለሁ።
ስለዚህ አሁን ተስማማን እኮ ቅዱስ።
እኮ አይ ስሚ።
ብለሃቸዋል አይደል? ማስጠንቀቂያ።
ህይወታችሁ ላይ
እንዴት ተነጋገራችሁት?
ስራ ያጣ ጭንቅላት የሰይጣን መጫወቻ ይሆናል።
እውነት ነው።
እሱን ምክንያት በማድረግ ለአንድ ሳምንት ያክል ቢቀጡ፣ ከሳምንት በኋላም ከትምህርት ቤት 10 ሰዓት ከመጡ እስከ 11 ሰዓት game ከተጫወቱ እስከ 12 ሰዓት እንዲያጠኑ፣ እስከ 12 ሰዓት game ከተጫወቱ እስከ 2 ሰዓት እንዲያጠኑ እንዲደረግ።
ይህ ቅዱስ ትግራቃለህ። የ2 ሰዓት ሙሉ ጥናት አይኖረንም።
እ?
የ2 ሰዓት ሙሉ ጥናት አይኖረንም።
2 ሰዓት ሙሉ game መጫወት አትችልም ማለት ነው።
አሁን ይህ ሀሳቢ ምንድን ነው?
ገባ?
አዎ።
2 ሰዓት ሙሉ game ተጫውተህ 2 ሰዓት ሙሉ ካላጠና ግን፣ በስንት ሰዓት ካላጠና ማለት ነው፣ ገብቻ ይቺ ሌላ ስራ የሰራ ከሆነ ግን እግዚአብሔርን አስቀማለሁ።
ወይም ደግሞ እንደዚህ ብናደርግስ፣ እኛ እቴ እንደምታደርገው ራሳችንን እንድናደርግ ማለት ከአሁን በኋላ እስከ 4 ሰዓት ድረስ፣ አይ አንዴ ቆይ፣ እስከ 4 ሰዓት ድረስ፣ ከ4 ሰዓት በኋላ መተኛት አለብን።
አታደርግም።
Game አናበዛም። ድሮ እንደምናበዛው አናበዛም። እሱን ቃል እገባለሁ። አናቁም። እግዚአብሔር እንደዚህ መቀጣት አጠናለሁ።
ለምን አታጠናም? አልገባኝም።
No፣ 2 ሰዓት ሙሉ የማጠናው ነገር እንደሌለኝ ስለማውቅ ነው።
2 ሰዓት ሙሉ ትጫወቱ game አለ?
አዎ።
ይቻላል።
ግን ለራስ ሰማኝ በፕሮግራም ቅዱስ አሪፍ ዋናው ወደ ፕሮግራም መመለስ ራሴን ቅዱስ አሰማኝ።
በፕሮግራም ስትመለስ እኮ አለ። አሁን የራስ ጭንቅላት ነው የሚቆጣጠረው። ካሁን በኋላ ግን ለምትፈልገው ነገር የሚከፈል ነገር አለ የሚለውን እያሳየሁህ ነው።
አይ እኮ አውቃለሁ። እሱን እኮ ነው የምልህ።
ሰው የሚቀጣው ለምንድን ነው?
አንዴ ላስረዳህ።
ለምንድን ነው ሰው የሚቀጣው?
ቅጣት እኮ አንድ ሳምንት ነው ወይ 2 ወር፣ እሷ እንደምትወስነው።
አይ 2 ወር።
ዳኛ፣ ክቡር ዳኛ፣ ክቡር ፍርድ ቤት እንደሚወስኑት።
አይ በእድሜ በጣም ስለምትቀራረቡና feel ስለምታደርግ feeling ኣቸው የእነሱ ስሜት ስለምትጋራው የአንድ ሳምንት ቢሆን ያንተን እቀበላለሁ።
ታውቃለህ ቅዱስ።
አሁን እኮ ወደ አንቺ የተቀረብኩ ነው።
አይ አረጀ።
ቅዱስ ዝም አትልም።
Game ላይ ያጠፋውን ሰዓት ለምሳሌ 10 ሰዓት ገባ፣ እስከ 2 ሰዓት መጫወት አትችልም። ምክንያቱም ማካካስ አትችልም። በኋላ 11፣ 12፣ 1፣ 2፣ 4 ሰዓት፣ 4 ሰዓት ላይ መተኛት አለብህ። ገባ? 10 ሰዓት ከገባ ቢበዛ 11 እስከ 1 ሰዓት መጫወት ትችላለህ። 2፣ 3 እስከ 4 ሰዓት ማጥናት ግን አለብህ። ምግብ እየበላ ማጥናት አትችልም። ሌላ ስራ እየሰራ ማጥናት አትችልም። ሁሉም ሽንት ቤት ገብተህ ማጥናት አትችልም። በነገራችን ላይ ሁሉን ነገር መስመር አስይዘህ፣ አሁን ስፖርት እንዴት ነው የምሰራው? ገባ? ስፖርት እንዴት ነው የምሰራው? በቀን ውስጥ 2 ሰዓት እሰራለሁ አይደለ? በቀን ውስጥ ስፖርት 2 ሰዓት ስሰራ እየተማርኩ አልሰራም፣ ምን እያደረኩ አልሰራም። በቃ ስፖርት focus አድርጌ ነው የምሰራው። በቀን ውስጥ ማድረግ ያለብኝን አደርጋለሁ አይደል? በዛው ልክ game በተጫወትከው ልክ አንድ ነገር ብቻ ላይ focus አድርገህ ስታጠና ማየት አለብህ። ገባ? 1 ሰዓት game ከተጫወትክ የግዴታ 1 ሰዓት አጥና። Game ተጫውተህ 2 ሰዓት ምናምን፣ ከዛ በኋላ ሽንት ቤት፣ ከዛ በኋላ ሌላ ምንም አይነት ሌላ ይሄ outer factor አለ፣ ምንም ሁሉን ነገር አስተካክለህ ነው game ን መጫወት የምትችለው። አንተ ነው የምትወስነው። ሁሉን ነገር አስተካክለህ ራበኛ ማለት አትችልም። የሚረበህ ከሆነ ምግብን game የተጫወትክ መብላት ትችላለህ። ገባ? እያጠና ግን ሌላ ነገር ማድረግ አትችልም። አንተም ዳዊት ከዛሬም ከነገም ጀምሮ ከአንድ ሳምንት በኋላ አንድ ሳምንት ትቀጠላችሁ። ዛሬ ያልከው ማለት ነው። ሁሉ ነገር consequence ስላለ አንድ ሳምንት PS መንካት አትችልም። መክት የቀጣች ቅጣት ካለ ከእሱ ጋር ጨርስ። እኔ ራሴ ነው እየነገርኩ ያለሁት፣ እኔና የማሚ ትእዛዝ ግን 30 ደቂቃም game መጫወት፣ game አለመጫወት ትችላለህ። ካልተጫወትክ አታጥና ከፈለክ ምን አገባኝ። ለምትፈልገው game ይሄን ያክል መክፈል አለብህ። በቃ ያው እግዚአብሔርን ነው የምልህ ፓፒ፣ እግዚአብሔርን ነው የምልህ። 2 ወር እስከ 3 ወር፣ 3 ወር እግዚአብሔርን ነው 3 ወር PS የሚባል አትደርስም። እንደዛ ስታደርግ ነው። እሺ፣ PS የሚባል እንደማትደርስ በቃ ይኸው እርግጠኛ ሆኜ ነው የምነግርህ። PS የሚባል አትደርስም። ይኸኛው ቅጣትህ ከአንደኛ ከወጣ ይሰረዝልሃል። እንደፈለክ ራስህ መቆጣጠር ትችላለህ።
አንደኛ።
አትሳቅ።
አንድ ከ1 እስከ 7 አድርጎ ከፈለግ።
አንደኛ አትሳቅ። ለምን ነው የምትስቀው? ለምን ነው አንደኛ የማትወጣው?
አንደኛ የሚወጡት ሰዎች እኛ class ያሉት 100 ነው የሚያመጡት።
100 ለምን አታመጣም? ሌላ ስራ የለም። በነገራችን ላይ አሁን ላይ ሌላ ስራ የለም።
ትምህርት ብቻ ነው።
ምንም focus ን የሚመሳስለው ነገር የለም። ለምን ወደፊት አሁን ሌላ ስራ ቢኖር or ሌላ ነገር እያደረክ ቢሆን ትምህርትና ትምህርት ይሁን ጉዳይ ብዬ እኔ አላስጨንቅም። እኔ የዚህ ዘመን ሰው ነኝ። ገባህ? የምልህ ነገር ግን ወደፊት ላይ የሆነ ነገርን ጀምረህ እንደምትጨርስ ይሄኛው ማንነት የምታሳየው አሁን ላይ ትምህርትን የተባልከውን ነገር ስታመጣ ነው። ትምህርትን ጀምረህ ትምህርት ላይ አሪፍ ውጤት ስታመጣ ነው። ይሄ example ነው። ገባህ? ምንም ነገር ማድረግ እንደምትችል example ነው። ወደፊት ደግሞ ደስ የሚል ነገር ብቻ ሰርተህ ሀብታም or ደግሞ successful እንደምትሆን እንዳታስብ፣ አትሆንም። ደስ የማይል ነገር አድርገህ ነው success ላይ የምትደርስ። ስለዚህ ህይወትህ ላይ ወደፊት bare minimum የሚሆኑ ነገሮችን ለምሳሌ ተቀጥሮ መስራት፣ I'm sorry to say this፣ ግን ሁሉም ሰው ያለው ነገር እንዲኖር ከሆነ የማትፈልገው ተቀጥሮ መስራት፣ ደሞዝ መጠበቅ አለ አንድ አይነት path ከሆነ የማትፈልገው እና ይሄ extraordinary የሆኑ ነገሮች የምትፈልግ ከሆነ አሁን ላይ ራስን አሁን ላይ ነው አሁን ላይ ስሜትህን መቆጣጠር መቻል አለብህ። ፈለክም ይሄ ወደፊት ትረዳዋለህ። አሁን ለምን እንደዚህ እንዳልኩ ግን አንድ ሰው በዚህ መንገድ ጭንቅላቱ shape ከተደረገ አሁን gym shape ያደረገኝ በየቀኑ እርጎ ስጠጥ በየቀኑ አንድ ምግብ ስበላ ታያለህ። በጣም ነው እኮ የሚሰለቸው። ማሚ ምግቤ ቁርስ አትበላውም። እኔ በየቀኑ የምበላው ምግብ ዘይት የሌለው ምግብ ምን የሌለው ምግብ አበላው። ግን ለምን እንደዚህ እንደማድረግ ታውቃለህ? ይሄ አሁን disciplined አሁን እኔ ህይወቴ ላይ የሆነ ነገር ጀምረህ ጨርስ ካልከኝ አደርገዋለሁ። ምክንያቱም አይን ወደፊት ላይ እንደሚከፍልህ አውቃለሁ። ምንም የማትፈልገው ነገር ማድረግ ማለት ነው። ገባህ? አንተ ግን ይሄ comfort ላይ ነህ። ይህ መጫወት ነው የምትፈልገው ምናምን እንደዚህ ማድረግ ነው የምትፈልገው። አትፈልግም። ይሄ የትምህርትን struggle አትፈልገውም። ትምህርትን ላትወድ ትችላለህ። የሚወድ ሰው ብቻ አይደለም ትምህርት መቻል ያለበት። ግን አሁን በአንተ እድሜ ማትወደውን maths አጥንተህ ታግለህ 100 ለማምጣት ማትወደውን maths ሳትወደው 100 ስታመጣ ሌሎችም ትምህርቶች አፋን ኦሮሞን በለው ምንም አሁን የምትማሩ ትምህርቶች አሉ አይደል? ሁሉንም ታግለህ 100 ለማምጣት ጎል 100 ማምጣት አይደለ? 100 ለማምጣት struggle ኡ እንዳለ ሆኖ አልፈኸው 100 ካመጣህ እኔም አልሸልምህ ማንም አይሸልምህ። 100 ካመጣህ ህይወት ይሸልማል። እግዚአብሔር ህይወት ይሸልማል። Mindset ይሰጣል። ህይወት ምን አይነት mindset ይሰጣል? ወደፊት ላይ ምንም ጉድጓድ ገብተህ የምትፈልገው ነገር እንድታመጣ mindset ነው ወዳጅ የሚሰጥ። ወደፊት ላይ ይሄ difficulty ዎችን ይሄ ዲሲፕሊንን ምናምን ወደፊት ላይ ልክ ነገር ማድረግ ስትፈልግ የምታመጣው ነገር አይደለም፣ shape የሚደረግ ነገር ነው ዲሲፕሊን። ገባ? ለዚህ ነው በብዛት እንዲህ ድሃ ሰዎች ድሃ ሆነው በልጅነታቸው እናትና አባቶቻቸው ብር ሳይኖሯቸው በ struggle ውስጥ ያሳደጓቸው ሰዎች ሀብታም የሚሆኑት በዚህ በድህነታቸው ውስጥ ዲስፕሊን ስለሚማሩ ነው፣ dedication ስለሚማሩ። ገባ? የሆነን ነገር ለማድረግ ትንሿን ነገር ለማግኘት ትልቅ ነገር መክፈልን ስለሚማሩ ነው። ገባ? ሀብታም የሚባሉ ልጆች ደግሞ ወደፊት ቦርኮ የሚሆኑት እንዲህ comfort ብቻ የሚፈልጉ ሰዎች የሚሆኑት comfort ላይ ስላደጉ ነው። ይሄ የሆነ ነገር ለማግኘት ምንም ነገር ማድረግ እንደሌለባቸው ስለሚያስቡ ነው። አንተ አሁን እዛ stage ላይ ነው የመጣው እኛ ቤት አይደል? በቃ አንተ ማሚ የሆነ ነገር ካላት ምናምን በኋላ ነው የተወለድከው። እንደኛ እቃ አላጠብክም፣ ምን አላደረክም። እኛ ራሳችን ምንም struggle አላየንም እንኳን አንተ። አንተ ደግሞ ጭራሽ የተደላደለ ህይወት ላይ ነው። ጭራሽ አርፍደህ ትነሳለህ። ገባ እንጂ አርፍዶ መነሳት፣ ይሄ ትምህርት ቤት ዩኒፎርም ለብሶ መሄድ፣ ፀጉር ማስተካከል ምናምን stupid ነው። ልብስን ለብሰህ ሄድክም ጥፍርህን ሳትቆረጥ ሄድክም መማር የሚፈልግ ሰው ይማራል። ትልቁ ነገር መማር የማይፈልገውን ሰው ዲሲፕሊን ማስተማር፣ በየቀኑ አንድ አይነት ነገር ለብሶ መሄድ፣ በየቀኑ የሆነ ነገር አድምቶ መስራት፣ በየቀኑ every day every hour የሆነ ነገር አድምተህ ስራ እስቲ every day። ገባ? Consistency፣ የሆነ ነገር ዛሬ የሆነ ነገር ነገ የሚሆን ራሱን ከነገ ወዲያም ራሱን ምናምን እሱን የምትማረው የምትፈልገው ነገር ላይ ብቻ አይደለም። ምክንያቱም ወደፊት የምትፈልጋቸው ነገሮች የተለወጡ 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 የሚመጡት አሁን game ነው የምትፈልገው፣ ወደፊት comfort ሌላ ነገር ነው የሚሆነው። አሁን እንደምታስበው ወደፊትም game እየተጫወትክ ደስተኛ ትሆናለህ ብለህ አታስብ። ወደፊት comfort አሁን የምነግርህ አይነት ነገር አይደለም። ገባ? አሁን ላይ ራስን ዲሲፕሊን እንዳርገኸው የማትፈልገውን ትምህርት 100 ማምጣት ካቃተህ ወደፊት comfort ለማግኘት ብቻ ትኖራለህ። ወደፊት የምትፈልጋትን መኪና አትገዛትም። አይን ላይ ይዞራል። ምክንያቱም የለም ይሄ ዲሲፕሊኑ የለም። በዛ መንገድ ጭንቅላት ካልተሰራ። ገባ? ጭንቅላት ግን አሁን የሚሰራው ያን አንተን ስፖርት ብሰጥህ ምን ብለህ ለውጥ አይመጣም። ማትፈልገው ነገር አንተ ትምህርት ነው። ትምህርትን ለዳዊት አሁን ስፖርት ሰጠሁት። ለዳዊት በቀን 3 ሊትር እንዲጠጣ አደረኩት። ደን እያለ ሲልክ አይተዋል። ደን እያለ ሲልክ አየዋ። አሁን ዳዊት editing ሌሊቱን ሙሉ የሚሰራው ለምን ይመስላል? Dedication ስለተማረ። ገባ? ሳይፈልገው ሰራ ሰራና ስፖርት ለውጥ ሲያይ አሁን ይሰራል። አየሁ አይደለ? አየህ። ከዛ editing ኡንም እንደዛው ሳይፈልግ ምንም ነገር ማሚ ሲያግዛት ሳይፈልግም ቢሆን ያደርገዋል። ምክንያቱም ወደፊት ይሄ comfort ኡ ላይ ብቻ ያለ ሰው አይደለም። በቃ ማድረግ ያለበትን የሚያደርግ ሰው። አንተም ይሄ game ላይ ብቻ ምናምን ነገር ሳይሆን ማድረግ ያለብህን ነገር to the fullest። 100 የምልህ ለዚህ ነው። To the fullest፣ 99 98 አይደለም፣ 100። ገባ? 100 100 የሚባለው ቁጥር ያለው achieve የሚደረግ ነገር ስለሆነ ነው። አሁን አንደኛ ብትወጣም 100 ብትወጣም ብታመጣም እኔ ማሚ ምንም ነገር አትሸልምህ። ግን ትልቁ ነገር አሁን ያመጣሃት 100 አሁን ያመጣች የሰጠች mindset discipline ኡ ማለት ነው። ሄደህ ህይወት ላይ ትተገብረዋለህ። ምንም ነገር ላይ ትተገብረዋለህ። ገባ? ዛሬ ደክሞኛል እንደዚህ እንደዚህ አላደርግም አትልም። አሁን ደክሞኛል ጥናት አላጠናም ካላልክ ወደፊት ዛሬ ደክሞኛል ስራ አልሰራም አትልም። ስራ ትሰራለህ፣ show up ታደርጋለህ፣ ለዛ successful ትሆናለህ። ይሄ mindset የለህም አሁን፣ ግን አሁን ያልኩህ ነገር ካደረገው ይኖራል። ለዛ አሁን ላይ ትምህርት ስለተማርኩ እንደዚህ እንደዚህ ምናምን ብለህ አታስብ። Maths ነው ምናምን አትበል። ገባ? አትበል። እንደዛ አይደለም። የሚያስተምር የየራሱ የሆነ ትምህርት አለ ሁሉም ነገር እንጂ X ን ስላገኛት እና Y ን ስላገኛት ይኸው ማሚ X ንም Y ንም አታውቃቸውም። ብትሰጣት ያንተን ትምህርት ትተዋለች፣ ረስተዋለች። Mindset ቷ ግን አለ ውስጧ። ገባ? Mindset ኡ ውስጧ አለ። ትምህርቱን ማወቅ የለብህም የግድ አይደለም። አንተ እንትን ሐኪም እስካልሆንክ ድረስ የሰው ልጅ ውስጥ ምናምን ማወቅ የለብህም አለብህ። ምንም አይጠቅም። ለምን ታውቃለህ? አይጠቅምም አይደል? ግን እሱን ለማወቅ የሄድካት step ወደፊት ትልቅ mindset ትሰጣለች። ትልቅ mindset።
ገባ? የዲሲፕሊን የመሆን mindset፣ የሆነ ነገር ሳትፈልግ delayed gratification ይባላል። ሳታገኘው X የገባብህ ሳታገኝ ግን still going የሆነ ነገር፣ ይሄ ምንድን ነው የሚባለው፣ outcome ኡን ሳታየው ግን still doing it ማለት ነው። ገባ? አለበለዚያ እነዚህ outcome ኡን ብቻ እያየ የሚያደርግ ሰው ሰነፍ ነው። ገባ? አሁን አንተ ሰነፍም አይደለ፣ ጎበዝም አይደለም፣ ምንም አይደለም፣ የለም እንትን ይሄ ማንነቱም mindset ኡም ለመኖር ገና ልጅ ነህ። ገባ? አንተ ዲሲፕሊን እንዲሆንክ ሰው ነህ። አንተ እንደዚህ አይነት ሰው ነህ አይደለም፣ ምንም አይነት ሰው አይደለም። አንተ ልጅ ነህ። ገባ? ልጅ ነህ፣ ገና ነጭ ወረቀት ነህ፣ የሚጻፍብህ ወረቀት ነህ። ገባ? ለዛ ትምህርት እንደዚህ አድርገህ take care አድርገው። ዩኒፎርምን ለብሰህ በጠዋት 12 ሰዓት ተነስተህ ልብስን ለብሰህ በልተህ የሚያስፈልግ ምግብ በልተህ የሚያስፈልግ ማጠጥተህ የሚያስፈልግ እንቅልፍ አግኝተህ ጥናትን አጥንተህ ትምህርት ቤት 2 ሰዓት ተኩል ሳይሆን ድረስ። Do that every day እና ወደፊት ላይ ይከፍላል። ወደፊት ላይም የምትፈልገው ነገር ተመርቀህ ራሱ ሱቅ ብትከፍት ወደፊት 12 ሰዓት የተነሳ ሱቅን የምትከፍተው አሁን ላይ የምትሰጥ mindset ናት። ሱቅ ራሱ ብትከፍት ሌላ ነገር ተው። አሁን ላይ 13 ሰዓት ተኩል በራስህ comfort zone የምትሄድ ሰው ከሆንክ ምን አይነት ሰው ነው የምትሆነው? ምን አይነት ሰው ነው የምትሆነው? በቃ ህይወት የግድ አምጥታ አንተን በሀብት ካልከበበች በስተቀር or አንተን የሆነ ነገር ካልሰጠች በስተቀር ሄደህ የሆነ ነገር አንተ achieve አታረግም። ገባ? ምክንያቱም mindset ኡ የለህም። ገባ? አንተ የምታውቀው ዛሬ ምንድነው ደስተኛ ያደርገኛል ነው እንጂ ነገ ምን አይነት ነገር successful ያደርገኛል፣ ዛሬ ነገ ላይ successful የሚያደርገኝ ነገር ዛሬ ምን ማድረግ እችላለሁ አትልም። እንዴት ነው የማትማረው? እኔ በየቀኑ በየቀኑ እስከ 6 ሰዓት እስከ 7 ሰዓት ቆይቼ ምግቤን ስበላ፣ አንድ አይነት ምግብ በየቀኑ ስበላ፣ አንድ እንዲህ እያማጥኩ ስሰራ፣ ይኸው እስኪ ቪዲዮን ዛሬ የሰራሁትን exercise ኦች ስፖርት አሰራር ይኸው እስኪ ቪዲዮ ይኸው ደም ስሬ ሲከታተል ደስ የሚል ስሜት አይደለም። ገባ? ደስ የሚል ስሜት አይደለም። በጣም ነው ያስጠላው። ይዞርብሃል ነው፣ በጣም ነው ያስጠላው። Doing that every day በጣም ነው የሚቀፈው። Mom እዚህ ምግብ አለ፣ ቤት ውስጥ ቤት አለ። ትምህርቴን እየተማርኩ እግሬን ሰቅዬ መኖር እችላለሁ። ምንም ነገር አይጎልብኝ። ግን እኔ አይኔን ስጨፍና የሆነ ነገር ጎሌ ምንድን ነው፣ ወደፊት ምንድን ነው ማድረግ የምፈልገው ምናምን ብዬ ሳስብ እዛ ላይ የሚያደርሰኝ ዛሬ ላይ ያለችኝ dedication እና ዲሲፕሊን ናት። እሱ ነገር ደግሞ ወደፊት ለምፈልጋቸው ነገሮች መተግበር እዛ ላይ ያደርሰኝ። እዚህ ላይ የማደርገውን ነገር አሁን ላይ ያለኝ dedication እና ዲሲፕሊን የፈለግከው ቦታ በለኝ፣ የፈለግከው ነገር በለኝ። እኔ አሁን ላይ እግዚአብሔርን ዓለም ላይ ወስኜ እኔ dedication ከሆንኩ የማላገኘው ነገር አለ ብዬ አላምንም። ገባ? ምክንያቱም ራሴን ፈትኜዋለሁ አሁን ላይ፣ ገባ? ይሄን ይሄን ነው የምፈልገው፣ ይሄን ይሄን ነው የምፈልገው ብዬ በየቀኑ ባላገኘው ራሱ እንትኑ የምፈልግበት ደረጃ ባልደርስ ራሱ ግን በየቀኑ አደርገዋለሁ እንድደርስ የሚያደርገኝ ነገር። ሌላም ቦታ መድረስ ብፈልግ ደግሞ በየቀኑ ስለማደርገው አገኘዋለሁ እና ደግሞ አደርገዋለሁ። አንተ ግን አታደርገውም። ወደፊት እንዳሁኑ እንትን ከባድ ነው፣ maths ከባድ ነው፣ ይሄ ትምህርት ከባድ ነው ነው እንጂ X ይገባብኛል ነው እንጂ የምትለው አትሞክርም። ያልሞከርካቸው ነገሮች እንዳለ miss ነው የምታደርገው። ይሄን አትርሳ። መቼም ቢሆን shoot your shot፣ ምንም ነገር ቢሆን ሞክር፣ try። ያልሞከርከውን ነገር ሙሉ ለሙሉ miss እንደምታደርገው አትርሳ። ገባ? ሳትሞክር maths ነው አንተ ማትችለው maths ምን አይነት mindset ስላለ ነው የማትችለው? ምንድን ነው የማትችለው maths? እንዴት ነው የማትችለው? እና stupid አይደለም አይደለም? You really think የምርህን ነው እንትን ነው የምታስበው? ይሄ የአንተ ጭንቅላት ዝቅ ያለ ነው ብለህ ነው የምታስበው?
እንደዛ እኮ አላልኩም።
ነው የምታስበው?
Maths አልችልም እኮ አላልኩም። ምንም አልችልም። ትምህርት እኮ
ምንም አንድ ትምህርት አልችልም እንዴት ነው የምትለው? አልገባኝም። አንተ እኮ ማለት ገና ልጅ ነህ። ምንም ነገር መቼም ምንም ነገር achieve ማድረግ እንደምትችል ማሰብ አለብህ። ምንም ነገር put your mind to it፣ ልብህን እዛ ውስጥ አድርገው። እኔ በአንተ እድሜ እግዚአብሔርን push up እየሰራሁ ስለምፈልግ ማንም ሰው መጥቶ የፈለግከውን ሰው ይዘህ ነው አሁን ላይ፣ ገባ? ትምህርቱን በስነ ስርዓት ሳይማር እድሜ ልኩን comfort zone ላይ አሳልፎ፣ እኔ አሁን 19 ዓመቴ ነው አይደል? 19 ዓመቱ ላይ ያለ ሰው አምጥተህ አጠገቤ ካስቀመጥከው የኔ አይነት mindset የለውም፣ አይኖረውም። ገባ? ምክንያቱም mindset የሚሰራው የሰው ልጅ ጭንቅላት ሞኝ አይደለም፣ እሺ፣ የሚያየውን ነው የሚያምነው። ስለዛ አንተም dedicated ሆነ ዲሲፕሊን እንደሆነ ጭንቅላትን አሳምነው። አሁን ላይ እችላለሁ ምናምን ብለህ ራስን አታሳምን። እንደዛ አለ አሳይተህ ነው የምታሳምነው። ገባ? አሳይተህ ምንም ነገር ላይ ጭንቅላትን ካሳረፍክበት፣ ይሄ ልብህ እዛ ውስጥ ከሆነና dedication ካለ consistency ካለ እንደምታገኝ ጭንቅላትን አሳምነው። ገባ? ስታገኝ ነው የምታምነው። ከዛ በኋላ የ consistency value፣ የ discipline value፣ የ dedication value ይገባል እንጂ ትምህርትን ስለምትወደውና ስለማትወደው አይደለም የምትማረው፣ or maths ትልቅ ደረጃ ላይ ስለሚያደርስና ስለማያደርስ አይደለም የምትማረው ማትማረው። ገባ? ህጻናት ከ KG ጀምሮ ገብተው እስከ 12ኛ ክፍል ድረስ 2 ሰዓት እየገቡ 9 ሰዓት ተኩል የሚወጡት ወላጆቻቸው ትምህርት ቤት የሚያስተምሯቸውን ትምህርቶች ወላጆቻቸው ማስተማር ስለሚያቅታቸውም አይደለም። X እና Y ን ስላወቁ successful ያሉ ማለትም አይደለም። ሁሉም ሰው አንድ አይነት አይደለም አይደል? ሁሉም ሰው አንድ አይነት አይደለም። ገባ? ሁሉም ሰው በየራሱ መንገድ successful መሆን ይችላል። ሁሉም ሰው ግን ሁሉም ሰው በየራሱ መንገድ successful ለመሆን አሁን ያልኩ ነገሮች ያስፈልጋሉ። ዲሲፕሊን ያስፈልጋል። ገባ? ህይወትህ ላይ ወጥተህ ወደፊት የምትዘራው ነገር ያስፈልጋል። አሁን ላይ የምትዘራው ነገር የለም። ምንም ነገር ውስጥ ቢፈልግ፣ ገባ? ነገ ጠዋት 12ኛ ክፍል ስትደርስ የሆነ ሰዓት ላይ ነው በቃ የምትፈልገው ነገር ይመጣው። ገባ? ምንም ነገር ብትፈልግ በዚህኛው mindset ከተቀበልከው anything passion talent ንም በለው አሁን ባለክ mindset ከተቀበልከው አይ የሚያው የሚከብደውን ነገር ነው እንጂ ይሄማ ሊሆን አይችልም፣ አይ እንደዚህ ይከብደኛል፣ ወደፊት አይቶ እዚህ ጋር ወድቃለሁ፣ እዚህ ጋር X ይገባብኛል የሚል mindset ነው እንጂ ያለ ይህን ነገር ሄጄ achieve አደርገዋለሁ የሚል mindset የለም። እሱ አይነት mindset ከሌለ ምንም ነገር achieve አታደርግም ወደፊት። አሁን ላይ I know you really don't care about achieving something፣ ምክንያቱም ገና ልጅ ነህ፣ ግድ እንዲሰጥም አልፈልግም። ለዛ ነው ሁሌ ወላጆች የሚያስገድዱት ልጆቻቸውን እንዲማሩና እንዲያጠኑ so that they learn discipline። ግን እንደዛ አይደለም መሆን ያለበት። መሆን ያለበት አንተ ራስህ አምነህ ማትፈልገውን ነገር እንደማትፈልገው ራሱ ባትፈልገው ራሱ፣ ትምህርት የማይፈልግ ነገር ሆኖ እኮ አይደለም፣ ግን ባትፈልገው እሱ አንተ ውስጥ ስለሚያውቀው ማለት ነው። የምትፈልገውና ማትፈልገው ከሆነ ራሱ ውስጥ ስለሚያውቀው ባትፈልገው ራሱ ይህን ነገር አልፈልገውም ግን አደርገዋለሁ የሚለውን mindset ካለ፣ ከዛ እሱን mindset ደግሞ ወደፊት ምንም ነገር ላይ ለማግኘት የማትፈልገውን ነገር ማድረግ እንዳለብህ፣ ምንም ነገር ደረጃ ላይ ለመድረስ ማትፈልገውን ነገር ማድረግ እንዳለብህ ካመንክ የፈለከው ደረጃ ላይ ትደርሳለህ። ማሚ ቪዲዮቿን edit ስታደርግ ያኔ ጀርባዋን ህመሙ enjoy እያደረገችው አይደለም። Enjoy እያደረገች ይመስላል ይመስላል እንዳይመስል አይመስልም። እሺ enjoy እያደረገችው አይደለም። ገባ? ዳዊት 2 ሊትር አጠጣ በየቀኑ፣ push up ያክል ስራ ስለው enjoy እያደረገው አይደለም፣ የተሰቃየ ነው የሚሰራው። ገባ? ገባ? ለዛ አንተም ዳዊት እንደዛ እንዳልኩት ሁላ አንተም ይሄን accept አድርጎና አርግ ያልኩን አርግ። 4 ሰዓት ላይ ተኛ፣ 10 ሰዓት ላይ ተነሳ፣ ምግብን ብላ በስነ ስርዓት፣ ውሃን ጠጣ በስነ ስርዓት፣ ትምህርትን ተማር፣ class ኦችን ተማር። ሌሎች ነገሮች ትምህርት ቤቶች ተማሪዎች ምናምን የሚያዘናጉ ከሆነ ወደፊት ህይወት ላይ ጓደኞች ያዘናጓል። ይህን እወቀው። እሺ፣ አሁን ላይ የምታደርጋቸው ነገሮች ወደፊት አንተ ማን እንደሆንክ ያሳያሉ። አሁን ላይ ላይጎዱም ሊጎዱም ይችላል። ወደፊት ግን በደንብ አድርጎ ይጎዳል። ገባ? ጥሩ ነገር ካለ ይጠቅማል። ገባ? ይሄ mindset ኡን ስራው ራስ ያልኩ ገብቷል። ማሚም ስትሰራ እያት enjoy እያደረገችው እንዲበል አይደለም፣ enjoy የሚደረግ ነገር ብቻ ነው የሚሰራው የሚል mindset ጭንቅላት ውስጥ አይኖርም። ስራ ገባ? ስለዚህ አሁን ያልኩህ 100 ማምጣት አልችልም ሳይሆን 100 ማምጣት እንደምችል እወቅ። You have time። ጊዜ የሌለው ሰው you have time፣ በጣም time አለ። 100 አይደለም፣ you can do anything። አሁን ባለ ሰዓት you have time። ትልቁ ነገር ደግሞ time ነው። ትምህርት ቤት ሄደህ ወሬ እንደሆነ የምታወራውና በስነ ስርዓት attention ለአስተማሪ እንደማሰጠው አውቃለሁ። ገባ? እንኳን አንተ ዳዊትም ሙሉ attention ላይሰጥ ይችላል። ከሰጠው የምታገኘውን ውጤት አውቃለሁ። የትምህርትን ነገር ደግሞ እኔ የተረዳሁት ልክ አሁን 12ኛ ክፍል ላይ ለማትሪክ ለሁሉ ዓመት ሳላጠና ግን 8 ወር ስላጠናው 5% ውስጥ፣ 8 ወር ስላጠናው 5% ውስጥ ገባ። ምን ማለት እንደሆነ ገብቷል። 5% 1% ብቻ ከ social ያለፈ ኮርጄ አይደለም ምንም አድርጌ ኮርጄ ቢሆን ያውላ ሰው ያልፋል። መኮረጅ ከቻል ያውላ ሰው ኮርጄ አልፋል። ገባ? ራሴ ሰርቼው ራሴ አጥንቼ 1% ውስጥ ስትገባና ያሁላ ሰው ደግሞ ቀልዶ 95% ሲወድቅ የሰራኸው የስራ ዋጋ ምን እንደሆነ ይገባል። ገባ? ፈልጌ አይደለም። በጣም ነው የሚያስጠላኝ ማጥናት ነበር። በጣም የሚቀፍ ማጥናት ግን ጎል እሱ ከሆነ ታደርገዋለህ። ስፖርት ላይ ያለኝ dedication አለ አይደለ? 8 ወር ሰጠሁት። በቀን 1 ሰዓት ተኩል አልሰጠሁትም። Show up አላደረኩም። ለምን show up ያደረኩት? ደስ ለሚለኝ ነው።
አይደለም፣ እሱ mindset ስላለኝ ነው። አየህ፣ የማልፈልገው ነገር አድርጌ የምፈልገውን ውጤት ግን አመጣው። እኔ every day በጣም እንቅልፍ እንቅልፍ እያለኝ የማልፈልገው ነገር ግን በቀን አንድ ሰዓት ተኩል እንደዚህ በግድ እንደዚህ እያልኩ focus የሰጠው ግን show up ያደረኩት፣ በየቀኑ እየደወልኩ cancel ያላረኩት፣ ዛሬ መዝናናት ይሻለኛል ያላልኩት እና እየመጣው በየቀኑ እዚህ ወንበር ላይ የተቀመጥኩት it's because I have that mindset። በስፖርት ነው የተገነባው። ገባ? በስፖርት ነው የተገነባው። That push up ያረኳቸው፣ push up የሰሯቸው፣ push up ያነሷቸው ክብደት፣ የበላሁት ምግብ መስታወት ላይ አይቼዋለሁ ተቀምጦ። ገባ? ለዛ everyday የበላሁት ምግብ መስታወት ላይ ካየኋት everyday ያጠናኋት ጥናት ውጤት ላይ ወረቀት ላይ አያታለሁ። ይህ የዓለም ህግ ነው። የሰራው ነገር ታገኛለህ። እሺ፣ fair ናት አለ። የሰራትን ነገር ታገኛታለህ በአንድም ሆነ በሌላ መልኩ። ገባ? ያን ስራ ለመስራት ትልቁ የሚያስፈልግ ነገር mindset ነው።